እስቲ ከነዛ በዓለም የታወቁ እንውሰድና ሂትለር የሚባለው ዓለምን ያንፈጠፈጠ ሰው ነው። 300,000 ሰው መሪ ማለት የአገሩ መሪ ነው። ነቢያችን እኮ መሪ ነበሩ። መሪ ናቸው፣ ነቢ ናቸው፣ ረሱል ናቸው። ግን 300,000 ሰዎች ከእስር ቤት እያወጣ ቋንጣ ያደረጋቸው፣ የገደላቸውና ያበሰላቸው እሱ ነበር። ዒዲ አሚን ትንሽ ነው የቀረው እኔ አላህ ነኝ ለማለት፣ ግን ይል ነበር አላህ በምስጢር ከኔ ጋር ይገናኛል። ስታሊን የሚባለው البعض يرى أن جوزيف ستالين من أخطر زعماء العالم وذلك لأنه مارس القوة. ይህ የሩሲያ መሪ የነበረው ስንት ሰው የጨፈጨፈ ሰው ነው። ስንት ሚሊዮን በስሩ ነበሩ እና ከነዚህ ጋር ነው እስከ 20 ሚሊዮን ሰው የገደለ ነው ስታሊን። ከነዚህ ጋር ተወዳድራለህ ነቢያችን ሰለላሁ ዐለይሂ ወሰለም? ما تجي يا أخي، ما يجي أبدا. نعم። ከዛ በኋላ አንዱ የህንድ አገር፣ ህንድ፣ ፓኪስታን፣ ባንግላዴሽ አካባቢው ያሉ እስከ 800 ሚሊዮን ህዝብ ይመራ የነበረው ማጅደሃን የሚባለው ይገርማቸዋል። ካነ ያዕቡዱ ነምላ፣ የእሱ ኢላህ ምንድነው? ጉንዳን ያመልክ ነበር። እኔ ወላሂ ራሴ ያየሁት በህንድ ስሄድ chief guest ብለው ጠሩኝና ከዛ ተመርቀዎቹ መርቀን ያኒ ዩኒቨርሲቲ ተማሪዎች ናቸው። ስንወጣ አንዱ ምን አለኝ፣ የው ይህ አስተማሪ አለኝ፣ አጭር ነው፣ ፕሮፌሰር ነው፣ mathematician ነው፣ ሳይንቲስት ነው፣ ሁሉ ነገር ነው ያለው። ወላሂ ወጥተን ከዛ ዩኒቨርሲቲ ወጥተን ቁጭ አለና ከዛ በኋላ ኦህ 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 እዚህ እንትን በሉ ጉንዳን አየ። ጉንዳኑን መካከል አድርጎ አፈር ላይ አክብቦ እንደዚህ please please away, please please away ይላል። ከዛ ኦ ጉንዳን እና እንትኑ ይገዛል። ለሁሉ ሰው እነሱ ያውቃሉ። ምንድነው የሚያደርገው ስለው ይህ የእሱ ኢላህ ነው። ተመልከቱ ጭንቅላቱ mathematician፣ ፕሮፌሰር፣ ሳይንቲስት፣ لكن ننكسه في الخلق نكسه الله سبحانه وتعالى ጉንዳን። እንዲያውም ምን ያደርግ ነበር የህንዱ፣ ይህ የህንዱ ጉንዳን የሚገዛው እንትን ወላሂ አንድ ሰው ነው እኔ የሰማሁት። ጀማዓተ ተብሊግ ታውቃላችሁ አይደለም? ከነሱ አንድ ሼክ ሲናገር ሰማሁት። ይህ ሰውየው ጠዋት ተነስቶ ሽንቱን ነው የሚጠጣ። هكذا جعله الله سبحانه وتعالى። በቃ በርጭቆ አድርጎ ሽንቱን ይጠጣል። ህዝቡ በሙሉ ያውቃል። ላኪን መሪ ነው። 800 ሚሊዮን ሰው ይመራ የነበረው ሰው ነው። ከነዛ ትላልቅ መሪዎች የሚባሉ አንድ እሱ ነው። ጠይብ፣ ከዛ በኋላ በቁርአን የተጠቀሰው ስሙ እንኳን ባይጠቀስ ቡኽተንስር የሚባለው በቤተ መቅደስ ገብቶ በምን ገብቶ ስንት ሺህ ስንት ሺህ የገደለ መሪ ነው። ቤተ መቅደስን ያቋሸሸና ብዙ ቤተክርስቲያን ብዙ መስጊዶች ያጠፋ መሪ ነው ይሄ ቡኽተንሰር የሚባለው። በቁርአን ስሙ ባይጠቀስም አያት ወርደዋል ስለሱ እንትን። ጠይብ፣ ከዛ በኋላ አሐድ ሙሉክ አሲያ እንትን ነው፣ ትልቅ መሊክ ነው አሉ። በጣም ብዙ አገሮች የሚመራ ሰው ነው። ህዝቡ ይሰግድለታል። ምን ያደርግ ነበር ታውቃላችሁ? من كبريائه وغطرسته እንደዚህ አንዲት ቆንጆ የተባለችው ልጅ፣ ሴት ልጅ ተመርጣ ትመጣና ይህን ህፍረቷ ብቻ ትሸፍናለች። የጡትዋ ምናምን ሁሉ ግልጽ ነው። ከዛ በመሬት ላይ ያፈርሻትና እግሩ እዛ ያስቀምጣል። ህዝቡ እያለ እኮ ነው። እግሩ በዛት ሴት አስቀምጦ ይናገራል። በክብሪያ ነው የሚናገረው።
እሷ ደግሞ እግሩን ታሸዋለች ማለት ነው። ሀዳ እነዚህ ናቸው ከነቢያችን ጋር የሚወዳደሩ ማትጂ። طيب بعدين يقول ይህን እንግዲህ ብጠቅሳቸው በመቶ ሺህ የሚቆጠሩ ናቸው። አገርን የመሩ፣ ዓለምን የመሩ እነ ነምሩድ፣ ነቢያችን ነቢዩላህ ኢብራሂም ደወኸ الዓለም ነምሩድ እኔ አላህ ነኝ ያለ ነምሩድ ታውቃላችሁ። አላህ ስብሓነ ወተዓላ አንዲት ትንኝ ልኮ በጭንቅላት ቁጭ ብሎ 40 ዓመት የተሰቃየ ግማሽ ዓለም ይመራ የነበረው ሰው ነው። ይህ ሰውየው ምንድን ነው ያለው? እኔ ኡሕዪ ወኡሚት ያለው ሰው ነው። ከነዚህ መሪዎች ናቸው እንግዲህ ነቢያችን ለመወዳደር የሚሞክሩ። ላኪን እስቲ ወደ ነቢያችን፣ ምክንያቱም ይህ ቆሻሻ ነው። ቆሻሻውን ትተን ወደ ጠሃራው እንምጣና ነቢያችን ሰለም ምን ይመስላሉ ከነዚህ መሪዎች? ሹፉ ያ አኺ፣ ሐፈዝ አልአሰድ፣ በሻር አልአሰድ ስንት ነው የገደለው? በሻር አልአሰድ የሞቱ፣ የቆሰሉ፣ የተፈናቀሉ፣ የተሰደዱ ሚሊዮን ደረሱ። አሁን አንተ ብትሆን ምን ታደርጋለህ? ትበሽቃለህ፣ ትናድዳለህ። ነቢያችን ምን አሉ? እጃቸው ላይ መፋቂያ፣ የጥርስ መፋቂያ ነበራቸው። ተቆጥተዋል፣ ተናደዋል። ላኪን ምን አሉ? ያ ጉላም አሉት፣ ወላሂ ለውላ አልቀሳስ፣ ነገ አላህ ዘንድ አስቁመኝ፣ ከአላህ ዘንድ ቁመን ሁለታችን፣ ያ ረቢ ይህ ሰውየው በዚህ በሲዋክ አድርጎ መታኝ ብለህ እንዳትከሰኝ ነው እንጂ እመታህ ነበር አሉት። አልመቱትም። እና ምንድነው ለማለት የፈለግኩት፣ هذا النبي الكريم በጥርስ ማፋቂያም ሰው ለመምታት ያልፈለጉ እንዴት ከሞሶሊኒ፣ ከማኦሲቶን፣ ከስተርሊን ከምን ከምን እናወዳድራቸዋለን? በማፋቂያ ሊመቱት ይፈልጋሉ፣ ግን ቀሳስ፣ እሽ ማለት ቀሳስ? ነገ አላህ ዘንድ ቀርበህ ያኒ ክፍያህን እንዳትወስድ ፈሩ ነቢያችን ሰለም። ጠይብ፣ ከዛ በኋላ ሐዲስ النبي صلى الله عليه وسلم فيه ضعف، فيه نظر وفيه ضعف، لكن نتسلى به። አንድ ቀን ሁለት ጓደኛሞች ናቸው። መስጊድ ገቡና ሰገዱ። ሰላት አልጀማዓ ወጥተው ይጫወታሉ። አንዱ ጫማው ደበቀበትና ሰውየው መጥቶ ጫማዬ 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 አለ። ከዛ በኋላ ያ ይስቃል እዛ ሆኖ፣ ጓደኛው እኮ ነው። ለአንድ ደቂቃ ሁለት ደቂቃ በቃ እንትን አደረገው። ከዛ በኋላ የሳቀ ጫማው መጣለት እና አንተ ምንድን ነው እንደዚህ የምታደርገው? ልቤ እኮ ሰለብክኝ ምናምን አለ። ይህች ነገር ወደ ነቢያችን ደረሰች። فقال النبي صلى الله عليه وسلم: كيف بك بترويع مسلم يوم القيامة؟ كيف ምን ታደርጋለህ ነገ አላህ ስብሓነ ወተዓላ ከዚህ ጋር ቢያስቆምህ ለአንድ ደቂቃ ይሁን አስፈራራው አሸበርከው አይደለም? كيف بك بهذا? ይህችን ታህል እንኳን ነቢያችን እንትን ይላሉ ማለት ነው። ጠይብ፣ ገዝወት በድር ታውቃላችሁ፣ 314 ሰሓባ፣ 950 ሙሽሪኮች ሆነው ጦርነቱ ከመጀመሩ በፊት ነቢያችን እንትን አደረጉ፣ ሰልፍ አደረጉና ትንሽ ብትር ነበራቸው። ያ እንደዚህ የምታህል ብትር እየሄዱ ሰልፉን ያስተካክሉ ነበር። አንድ ሰሓቢ፣ ጠብዓን ታውቃላችሁ፣ እንትን ልብሳቸው በላይ አንድ ነጠላና በታች አንድ ሽርጥ ነበር የሚለብሱት። ነቢያችን እስቲ ራቅ በል ራቅ በል እንደዚህ ግባ ምናምን እያሉት ነካ ነካ አደረጉትና ከዛ በኋላ ሰውየው ምን አለ? ያ ረሱላላህ፣ አልቀሳስ አልቀሳስ። እሽ ያን አልቀሳስ? መታኸኝ፣ አንተን መምታት አለብኝ፣ እምቢ ካልክ ግን የውም አልቅያማ እመታሃለሁ። እንዲህ ምን አደረግኩ? በዚህ ብትር አድርገህ ሆዴን እንትን አደረገኝ። እሺ ቀሳስ አሉ። ከዛ ነቢያችን እንደዚህ ቆሞት ሲሉ ላ እንትኑ በቆዳዬ ነው የመታኸኝ፣ ክፈት አሉት። ነቢያችን ከፈቱለት፣ ቆዳዎቸውን ታየ። ከዛ በኋላ እንካ ብሉ ብትር ሰጡትና ሊመታቸው እኮ ነው፣ መጥቶ ምጥምጥ አድርጎ እንትን ሆዳቸውን ሳመ። እሺ ምንድነው ለምን ነው እንደዚህ ያደረግክ ብሎ ሲጠይቁት ያ ረሱሉላህ ነሕና ፊማ ተራ፣ አሁን ለሞት የታጨን ሰዎች ነን፣ አሁን በዚህ ገብቼ ልሞት ነኝ ልገደል ነኝና መጨረሻ የኔ ህይወት ከንፈሬን ያንተን ቆዳ ስሞ እንዲሄድ ስለፈለግኩ ነው አለ። ስለዚህ እንደዚህ የነበሩ ሰሓባዎች ከነሱ ጋር ጠይብ። ከዛ በኋላ ነቢያችን አሁን የነዚህ ሰውራ የሚባሉ ተጋዳዮች የሚባሉ ወታደሮች የሚባሉ አገር ፈንቅሎ ሲገቡ ድል ተጎናጽፎ ሲገቡ ነፃ አውጥቶ ሲገቡ ምንድነው የሚሉ? በክንዳችን እኛን እንደዚህ በቃ እየፎካከሩ ነው እንትን የሚገቡ። ነቢያችን ሰለም መዲናን ለመክፈት መካን ነፃ ለማውጣት 10,000 ወታደሮች መጥተው መካን ነፃ ወጡት። ገቡ። ሲገቡ ምን እያሉ ገቡ መሰላችሁ? يقول لا إله إلا الله وحده نصر عبده وأعز جنده وهزم الأحزاب وحده። ይህ ድል ከኔ አይደለም፣ እኔ ምንም ነገር የለኝም። لا إله إلا الله وحده እሱ ብቻ ነው አላህ Subhanahu Wa Ta'ala እሱ በሱ ነው እንትን ያልን ይላል። ነሰረ عبده يعني እሱ ነው ድል ያጎናጸፈን ይላሉ። أعز جنده وهزم الأحزاب وحده። እነዚህ ቁረይሾች በሙሉ ለ20 ዓመት ነቢያችን ጭንቅላታቸው የገለባበጡ እነ አቡ ሱፊያን እነ ምናምን እንደዚህ ጦርነት ወንድሞች ነቢያችን ሰለም ካነ يأمر في الحرب لا تقتل امرأة ሴት እንዳትገድሉ ይላሉ። ወላ طفل ህፃን እንዳትቀርቡ ይላሉ። ወላ من لا يحمل سلاح እጁ ባዶ እጁ የመጣ ከእናንተ ያልተዋጋ ሰው እንዳትቀርቡት ይላል። ወላ ተቅጠዑ ሸጀራ አትክልት እንዳትቆርጡ እንዳታበላሹ ይላሉ። ይህ ነገር ነበር መጀመሪያ ጦርነት ሲገቡ ይህን ታዕሊማት ይሰጡና ሰሓባ ደግሞ ሙአደቢን የነቢያችን አስተምሮ እንትን ገብቶ በጦርነቱ ጦር የያዘ የተዋጋ ብቻ ይገድሉ ነበር። አሁን እንደዚህ የለም። አረንጓዴውም ደረቁም ሁሉም መፍጀት ነው። አሁን ጦርነት ከተባለ የጀማዓ አንድ ቀን አንድ ግመል ነው። አገራችሁ አልተስማማኝም፣ ምን ላድርግ እንግዲህ። አንድ ቀን አንድ ግመል ሸሽቶ ሄደ፣ አፈንግጦ ሄደና ጫካ ውስጥ ገባ። ሊይዙት ሲሉ 10 ሰዎች አልቻሉ። አሁን ነቢያችን ሄዱና ምልክት ሲያደርጉለት ቀስ ብሎ መጥቶ ጎንበስ ብሎ በጆራቸው ላይ ተናገረ። አለቀሰ፣ ግመሉ አለቀሰ። ወንድሞች ምን አላቸው? ያ ረሱላላህ የኔ ባለቤት እኮ አሰቃየኝ። فقال النبي صلى الله عليه وسلم من صاحب هذا الجمل؟ قال فلان أنا አሰቃየኸው እንደዚህ እያለኝ ነው። ገመል የግመልን ቋንቋ የሚያውቁ ነቢያችን ናቸው። እና ወይም ጥሩ አድርገህ ያዘው ወይም ሽጠው ወይም ብለው ነገሩት። የሚገርማችሁ ነገር ይህ ነገር አሁን ነግራችሁ ወላሂ በዓለም ሁሉ ያሉ መሪዎች ጥሩ መጥፎ ሁሉ ይህ ነገር ያውቁ፣ ላኪን ነቢያችን አደረጉት። ምንድነው እሱ? የቁል አንድ ቀቢላ ነች፣ የአረብ ቀቢላ አስልመናል ብለው መጡና በነቢያችን እጅ ነሱ፣ አሰለሙ። ከዛ በኋላ ምን ጠየቁ? ቁርአን የሚያቀራኝ ሰው እንፈልጋለን። የኛ ቀቢላ በጣም ሰፊ ቀቢላ ነውና በርከት ያሉ ሰዎች ስጠናል። ነቢያችን ሰለም እስከ 70 የሚሆኑ ሑፋዝ ቁርአን መርጠው ሰጧቸው። ሄዱ። ቀቢላ ከመዲና በጣም ራቅ ያለ እንትን ነው። ከዛ በኋላ እዛ ሄደው ሐለቃ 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 ሆኖ ቁርአን እየቀሩ ያቺ ቀቢላ በጣም መጥፎና ተንኮለኛ የነበረችው ቀቢላ መጡና እነዚህን 70 በሙሉ ገደሏቸው። ሑፋዝ ቁርአን የማይተኩ ሰዎች ናቸው፣ ገደሏቸው። አሁን አንዱ አመለጠ። ከዛ በህይወቱ ወጣና አመለጠ። ኮብልሎ ኮብልሎ ወደ መዲና ሲመጣ በመዲናው ደጃፍ ሁለት ሰዎች ያገኛል። እነዚህ ሁለት ሰዎች ከዛ ቀቢላ ናቸው። ያ ሰሓባዎቹን የገደሉ ቀቢላ ከነሱ ናቸው። አሁን ደሙ ፈላ። እነዚህ ናቸው ወንድሞች የገደሉ። ማንም ሰው ሳያማክር ሁለቱም ገደላቸው። አንተ ብትሆን እንደዚህ ታደርጋለህ፣ እኔ ብሆን እንደዚህ አደርጋለሁ። 70 ሑፋዝ ቁርአን የገደሉ ቀቢላ ሁለት ከነሱ ግን እነዚህ ሰላማውያን ናቸው፣ በነቢያችን ስር የሚኖሩ ናቸው። ሰውየው ግን አልተቆጣጠረም ነፍሱ፣ ገደላቸው። ነቢያችን ሰሙ። ምን አደረጉ? በጣም አዘኑ፣ በጣም አዘኑ። አሁን ህዝቡን ሰብስበው ገንዘብ ያዋጣሉ። እንዲያውም 2 ኪሎ ሜትር ራቅ ብሎ የነበሩ የሁዶች እዛ ሄደው ያኒ ገንዘብ ያዋጣሉ። ለምንድን ነው ያ ረሱላህ? ጋር እንድንከፍል። የማን ጋር? እነዚህ ሁለት ከኔ ጋር የነበሩ የተገደሉበት ጋር ለቀቢላው እንከፍል። ما تجي في العقل أصلا يا رسول الله 70 እኮ ነው የገደሉ እነሱ። ነቢያችን ምን አሉ? هذا غدر وهذا عدل። እኔ የማደርገው عدل ነው፣ እኔ የማደርገው አላህ የሚወደው ነው። ምን አጠፉ እነዚህ ሁለት? هذا عدل وذاك غدر። እነሱ ያደረጉት ክደት ነው፣ መጥፎ ስራ ነው አይደለም? እነሱ ስላደረጉ እኔ አላደርግም። እነዚህ ሁለት ሰዎች ምን አጠፉና ይገደላሉ? ማን መሪ ነው? የተኛው መሪ ነው በዓለም አሁን ይህን ለመስራት የሚችለው? እንዲያውም በጭንቅላቱ አይመጣም። ቀጥታ ወታደሮቹ ይዘው ሄዶ ያችን ቀቢላ መደምሰስና ድምጥማጧ መውጣት ነው። እሺ መራ ነቢያችን ሰለላሁ ዐለይሂ ወሰለም የሄዱ ገዛላ ታውቃላችሁ? በአማርኛ ምንድን ነች ገዛላ? አንድ እንስሳ ነች፣ ዘራፍ ነች። እንደዚህ እንደ እንስሳ እንደ ጥንቸል እንስሳ የበረሃ ገዛላ እና ሰሓባዎቹ አገኘኋትና አሰርዋት። እንግዲህ እንደ አድን ማለት ነው። ሲያስርዋት ነቢያችን ሲያልፉ መጣችና አለቀሰች። ያ ረሱላላህ አለች፣ ነዓም እኔ ሶስት ልጆች አሉ ጡት የሚፈልጉ ከኔ ወተት የሚፈልጉ እነሱን ትቼ ነው የመጣሁና እባክህ ሰሓባዎችን ነገራቸውና እንዲለቆኛል። ከነቢ ስ ሰለም ከለመ ሰሓባ ለቀቋት ማለት ነው። የነቢያችን ራሕማ በሰው ብቻ አይደለም፣ በእንስሳም ነበር፣ በአትክልትም ነበር፣ በጥቃቅን ነገሮችም የነቢያችን ራሕማ ሰፍኖ ይገኛል። እነዛ 100 መሪዎች አንደኛ ወጣ መሐመድ የሚለው ለመወዳደር ይቻላል ወንድሞች? በጭንቅላት ቢሆንም እምነት የሌለውም ለመወዳደር አይችልም። እነዚህ እንትን ነው። ጠይብ ከዛ በኋላ من أعظم مواقف أهل الطائف ታውቃላችሁ። አህለ ጣይፍ ነቢያችን ሰለላሁ ዐለይሂ ወሰለም በድንጋይ እግራቸው መጥተው ደም እስከሚወጡ እና ልክ እንደ አንድ ሌባ አባረረው ብዙ ነው ያሰቃዩአቸው። እኔ እናንተ ቢሆን ማንም ሰው ቢሆን ቂም በቀል ለመውሰድ ነው የምፈልገው። ላኪን የምታውቁት ታሪክ ነው ይህ ግልጽ የሆነው። ጃአ መለክ الجبل يقول يا رسول الله إن الله يأمرني إذا أنت قبلت እነዚህ ሁለት ተራራዎች ሁለቱም ላጋጫቸውና አህል ጣይፍ በሙሉ እንዲሞቱ። قال لا لا لعل الله يخرج من أصلابهم من يقول لا إله إلا الله ተዋቸዋል እንጂ እሺ ቢሉ ነቢያችን ሰለላሁ ዐለይሂ ወሰለም በሙሉ የጣይፍ ህዝቡ ሞተው አሁን ጣይፍ የሚባለው ታሪክ አይኖርም ነበር። ላኪን ረኡፉን ረሒሙን ነዓም ቢልሙእሚኒነ ረኡፉን ረሒም ነቢያችን ሰለላሁ ዐለይሂ ወሰለም እኒህ ናቸው ማለት ነው። ወአና አቁል በመጨረሻው 90% ኡመት መሐመድ ነቢያችንን አያውቁም ነው የምለው። እውነቴ ነው።
ነዓም በሙሉ የዓለም መሪዎች ያሉ የሞቱ ያለፉ ምናምን ጨምቀህ ብታመ ወላሂ ላ ዩሳዊ ቁላመተ ظፍር ነቢ ስ ሰለም የእግራቸው ጥፍር አይሆንም። በሙሉ የዓለም መሪዎች እስላሙም ክርስቲያኑም ምናምኑም እንደዚህ። هذا إيماني أنا، هذا عقيدتي أنا። አንድ ሰሓቢ እንደ አንድ አንበሳ ነበር የሚቆጠረው፣ እንዳሁን አይደለም። እንዲያውም አላህ ስብሓነ ወተዓላ በመጀመሪያ ደረጃ ምን አለ? አንድ ሰው ለ10፣ አንድ ሰው 10 ሰው ከመጣ መጋፈጥ አለበት ከ10 ሰዎች በጦርነት። ከዛ በኋላ አንድ ሰው ለሁለት አለ አላህ ስብሓነ ወተዓላ። ነቢያችን ያኒ የፈለገውን ነገር ብንወዳቸው እንደ ሰሓባ ልንወዳቸው አንችልም። የመጨረሻ የምነግራችሁ የዚህች ሴት ታሪክ። ገዝወት ኡሑድ በጣም ክፉኛ እንትን ነበር። ነቢያችን ግንባራቸው ተፈነክተው እግራቸው በጉድጓድ ገባ፣ ጥርሳቸው ወለቀ። ብዙ ሰዎች 70 ሰዎች ነው የሞቱ፣ ብዙ ነው የቆሰሉ። በጣም ጠንካራና መጥፎ ጦርነት የነበረው። አሁን ነቢያችን ሞተዋል፣ ተገድለዋል ተብሎ ተወራ። እንግዲህ ሜዳው ሰፊ ነው። ነቢያችን የት እንዳሉ አይታወቁም። ተገደሉ እኮ ነቢያችን ተብሎ ተወራ። ጦርነቱ ዝቅ አለ። ከዛ በኋላ አንዲት ሴት መጣች። በጦርነቱ ውስጥ ገባ። ጦርነቱ አለቀ። የቆሰለ ቆሰለ፣ የተገደለ ተገደለ። ገባችና ምን ትላለች? አይነ ረሱሉላህ? ፈቃሉ ለሃ ሀዛ አቡኪ፣ አባትሽ በደም ተጥለቅልቆ የተገደለው አባትሽ ነው ሲሏት፣ አቁሉ ለኩም አይነ ሙሐመድ አይነ ረሱሉላህ። ከዛ በኋላ ትንሽ ሄደች። አይነ ረሱሉላህ ትላለች። ኧረ እባካችሁ አይነ ረሱሉላህ? የቁሉ ሀዛ አኹኪ፣ ይህ ደግሞ ወንድምሽ ነው ተገደለ። ተቁሉ ወህየ ገድባና አቁሉ ለኩም አይነ ረሱሉላህ ተቁሉ ሊአቡኪ ወኡምኪ ወከዛ። ትንሽ ሄደች። ፈቃል አሐድ ተቁል አይነ ረሱሉላህ ሀዛ እብኒክ ማት ተገደለ ያሏት። ኡፍ ለኩም አቁሉ ለኩም አይነ ረሱሉላህ። በአራተኛው ቃሉ ለሃ ሀዛ ዘውጁኪ መቅቱል ፈተለከአት። ትንሽ ያኒ ቆመችና እንደዛ እንትን አላለችም። ከዛ አይነ ረሱሉላህ ማለት ጀመረች። ነቢያችን ተጠየቁ። ወንድሟ ሞተዋል፣ አባትዋ ሞተዋል፣ ልጅዋ ሞተዋል። እንደዚህ አይነት ድንጋጤ አልታየም። በባልዋ እንደዚህ አለች አለ። ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ኢነ ሊረጁሊ ፊ ቀልቢ ልመርአቲ ለመካን። ባል እኮ በሰው ልብ፣ በሴት ልብ፣ በሚስት ልብ አንድ ቦታ አለው። ዑለማዎቹ ምን አሉ? ይህ ፍቅር ምናምን ምናምን አይደለም ማለታቸው አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ይህች ሴት አሉ 7 8 ልጆች ነበሯት። ባልዋ ሲገደል ደነገጠች። ምክንያቱም እነዚህ ማን ነው የሚቀልባቸው፣ ማን ነው የሚሰጣቸው ተብላ በጣም ፈራች አሉ። ላኪን ይህ መድኃኒት አለው። ይህ ፍራቻ መድኃኒት ነበር፣ አላወቀችም እንጂ ምንድነው? እኔ እውነቴ ነው። በሪያድ ከተማ ነሲም የሚባል ቦታ አለ። እዛ አንድ ሰው ሞተ። ሚስቱ አለች፣ 4 ልጆች 5 ልጆች ትቶ ነው የሞተው። ከዛ በኋላ ታዕዚያ ለማድረግ ሴቶቹ ይመጣሉ፣ ወንዶቹ ይመጣሉ፣ ታዕዚያ ያደርጋሉ። ይህ ባልሽ ሞተ፣ ምስኪን ወላሂ፣ አሁን ማን ነው የሚቀልብሽ? የቤት ኪራይ የሚከፍልልሽ? የምን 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 ምን አለች ታውቃላችሁ? الذي كان يأتينا بالرزق مات والذي يرزقنا موجود። አልገባችሁም አይደለም? ርዝቁ መጣ የነበረው ሞተዋል፣ ባልዋ ነው። ርዝቅ የምሰጠው ግን አለ። ማን ነው እሱ? አላህ Subhanahu Wa Ta'ala። ምንድን ነው ባሌ ሞተዋል፣ አላሁ ራዚቁ አለና አንድ ሰው መጥቶ ሌላ ባል ይመጣል፣ ሌላ ወንድም ይመጣል፣ ርዝቁ ያመጣል። እና በመጨረሻ ሄደችና በአምስተኛ ጊዜ ነው አይነ ረሱሉላህ ብላ ስትጮህ የው ረሱሉላህ ሳሊሑን ሐይ ብሎ ሲነግሯት አያቻቸውና ፈቃለት ያ ረሱሉላህ ኩሉ ሸይእን ጀለል ባዕደክ፣ ካንተ በኋላ ሁሉ ነገር ቀላል ነው፣ እንኳን አንተ አለህልኝ ሌላ የፈለገው ሰው ቢሞት። ይህ ምንድነው?
የነቢያችን ሚዛን በልባቸው የነበረ ሰሓባ ልገልጸው አልችልም። እውነት ይቅርታ አድርጉልኝ፣ በምን እንደምገልጽ አልችልም። ይህ ፍቅር ዋጅብ ነው። ይህ አይነት ፍቅር ነው። ይህ ፍቅር የምንለው እኛ ሰለላሁ ዐለይሂ ወሰለም ማለት አይደለም። ጠይብ፣ ምንድነው የፍቅር ጭማቂ ምንድነው ብንል፣ ትሕቡሁ፣ ተማም፣ ትጢዑሁ፣ ተተቢዑሁ፣ ትወዳቸዋለህ፣ እሳቸው ያሉ ትእዛዝ ትሰማለህ፣ ትከተላቸዋለህ። እነዚህ ናቸው መሐባ። የመሐባው ፍሬ እንደዚህ ካልሆነ ምንም ትርጉም የለውም። ኢዘን አላሁ አመረና አን ኑሒበ ነቢ ስ ሰለም። በል ከዛ በፊት ማን ናቸው እነዚህ እኒህ ሰው ማወቅ አለብን። ሃዛ ነቢዩና፣ ሃዛ ነቢዩና፣ ለ100 ጊዜ ሃዛ ነቢዩና ላቡዳ እናውቃቸዋለን፣ ማወቅ አለብን እላለሁ። ይቅርታ አድርጉልኝ፣ ድምፄም ተበላሸ፣ ትንሽ እንትን አልኩ። ምክንያቱም ብርዱ አልተስማማኝም። እንዲያውም እውነቴ ነው፣ ፊታችሁን ሳይ ነው እንጂ ወላሂ ሙሐደራ የማደርግ አይመስለኝ ነበር። በጣም ክፉኛ ታምሜ ነው የመጣሁ። ላኪን ወጁሁ ከሪማ አየሁትና ይቅርታ አድርጉልኝ። አቁል ወላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።